እኔ ከገባሁኝ እዚህ ካለሁኝ በ49 ዓመተ ምህረት ነው። በ49 ምንም አልነበረም። እቺ የእግር መንገድ ብቻ ቀጭን ጣበበ አህያን ጭነህ አታልፍም ነበር። ከዛ በፊት ብዙ ስቃዮች ነበሩ። ሰው እየተገጨ በዚህ በተለያዩ ነገሮች በአደጋ አደጋ በየቀኑ የሚከሰትበት ሰውና ትራንስፖርት አብሮ የሚጋፉበት ሂደት ነበር። በየጊዜ መንግስታት ሲለዋወጡ ለውጡ ታምጥቷል። ይሄ ደግሞ የተሻለ ለውጥ ነው። አሁንም ከዚህ የተሻለ ለውጥ እንጠብቃለን። ፈጣሪ ካለ ከዚህ የተሻለ ለውጥ እንጠብቃለን። ምርጥ ለውጥ ነው። ለውጡ የምንቀበለው ለውጥ ነው። እኔ ብዙ ጊዜ ህፃን ልጅ እያለሁ ነው እዚህ ያደግኩት። መኪና ራሱ ይሄ መንገድ ሲሰራ በጣም በርቅብንና ቅጥቅጡ ነበር የምንከተለው። ከሱ ጋር እየተከታተል ነበር። ስለዚህ አሁን እንደምታየው ነው፣ በጣም ለውጥ አለ። ለውጡ የምንቀበለው።
ቀጣይማ smart city የምትባለው ከተማ እንጠበቃለን ነው እኔ በበኩሌ። ቀጣዩ ትላንት ምንም የአህያ መረጋገጫ ሁና ነበረ። በትላንት ዘመን እኛ በደረስንበት ያህል ዛሬ ፎቁን አስፋልቱን እዚሁ አግኝተነዋል። እኔ ድሮ ባህር ዳር እኖር ነበረ። ዛሬም አስፋልት ዳር ነበር። አሁንም አስፋልት ዳር ነኝ። ፊት ለፊት ትስቃለች። የዛሬ ብንከፋም ፊት ለፊታችን ደስታ ነው የሚመስለኝ።
በእርግጥ ከዛ በፊት በደርግም 17 ዓመት እንደዚህ ሰርተናል፣ በኢህአዴግም ሰርተናል። ስንሰራ ሁሉ ይሄ በከተማው መቼም ያው የሚጠብቀው ማዘጋጃ ነበር የሚባለው ሲባል ከተማው ህዝቡ ዝም ብሎ በራሱ ነፍስ ወከፍ ሲሰራ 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 መንገዱ እያጠበበው መጥቶ ነበር። መንገድ እየጠበበ ሰው በመኪና ግጭት፣ በተለያየ አደጋ ጉዳት እያደረሰ ነበር። ይሄ ነገር ለምን ይሆናል እያልን ብዙን ጊዜ እንናገር ነበር። አልሐምዱሊላህ አሁን ደግሞ ወቅቱ ጠብቆ መጣ፣ አላህ አመጣው። ይሄ በጣም የሚፈለግ ነው። የራስ ደህንነት መጠበቂያ ነው። ለወደፊት ዘለቄታ ያለው ልማት ነው። ይሄ እንግዲህ ከዚህ በላይ አልፎ ማንም መጥቶ ስለማይሰራና መንገዱ ስለማያጣብበው የዘለቄታ ስለሚሆን በጣም ደስ ብሎናል፣ ተቀብለነዋል። እኛ
1995 ይሄ ከጀርባችን የምታየው ቦታ የዛን የከተማ አስተዳደሩ ከንቲባ የነበረ ነው። አሁን ከዛን አንጻር በጣም እጅግ በጣም የመሰረተ ልማት እድገቱ እጅግ በጣም ተለውጧል። ከተሜነቱ በጣም እጅግ እየሰፋ መጥቷል። የህዝብ ቁጥሩ ጨምሯል። በዛው ልክ ህዝቡ የሚጠይቃቸው ጥያቄዎች ምላሽ ለመስጠት የተገነቡ መሰረተ ልማቶች አሉ። በተለይም አሁን ወደ መጨረሻው 5 አመታቶች የተሰሩ የአስፋልት መንገዶች እጅግ በጣም የከተማ ውበት ጨምረዋል። አሁን ከተሞች አካባቢ ያለው ነገር ወቅቱ ነው፣ ወቅቱ የጠበቀ ነው። ከተሜነት እየሰፋ ሲመጣ፣ ከተሜነት እያደገ ሲመጣ የሰው ልጅ የተሻለ ነገር ማየት ይፈልጋል። በተሻለ መንገድ መኖር ይፈልጋል። በተሻለ ንጹህ ሆነ አካባቢ መኖር ይፈልጋል። ስለዚህ እነዚህ መንገዶች የግድ መሰራት አለባቸው።
ግብረ ኃይል ሳይመጣ ያፈረስኩት በሴራና አዳራሽ ስብሰባ ተደርጎ ሙሉ ህብረተሰቡ ባለበት ውይይት አድርገን ሁላችንም በልማቱ ህብረተሰቡ በሙሉ ተሳትፎ እናደርጋለን፣ የሚመጣብን ነገር ተቋቁመን እናፈርሳለን በሚል ነው ወደዚህ የገባሁት። ለልማቱ ግንባር ቀደም እንድንሆን ውይይት አድርገን ነዋሪው ቢቀበለው ነው አንድም ግብረ ኃይል አፍራሽ ግብረ ኃይል ሳይመጣ ለልማቱ እኛም ከሌሎች ሐዋሳ፣ አዲስ አበባ፣ ደብረ ዘይት፣ ደብረ ብርሃን ሁሉም ቦታ ሲለማ የእኛም ከተማ መልማት አለበት ብሎ ግንባር ቀደም ለማፍረስ የቻለው።
ኮሪደር ልማት የሚሰራባቸው 17.5 ኪሎ ሜትር ኮሪደር ልማት የሚሰራባቸው site ኦች የወሰን ማስከበር ስራዎች በባለፈው ሳምንት በጣም በስፋት ሲሰራ ነበርና ከዚህ ጋር ተያይዞ አንዱ በጣም ሌሎችም ተሞክሮ መውሰድ አለባቸው ብዬ ምለው፣ ተጠናክሮ መቀጠል አለበት ብዬ ምለው፣ ወሰን ማስከበር አካባቢ ያለው ያለአንዳች ፓትሮል፣ ያለአንዳች ፖሊስ፣ ያለአንዳች አመራር ግፊትና መሰል ስራዎች ማህበረሰቡ በራሱ ያነሳበት በዘመቻ በሽቅድድም ነበረ ማህበረሰቡ ራሱ ሲያነሳ የነበረውና እጅግ የኮራንበት ስራ ነው። እሱ በጣም ተጠናክሮ መቀጠል መቻል አለበት ነው። ማህበረሰቡ ስለደላው አይደለም ተሽቀዳድሞ ቤቱን እያነሳ የነበረው፣ አጥሩን እያፈረሰ የነበረው። ችግር ውስጥም ያለው ነዋሪ በተመሳሳይ ከዚህ የሚብስ ነገር የለም፣ ከልማቱ የሚብስ ነገር የለም፣ ከከተማው የሚብስብኝ ነገር የለም። ቡታጅራን ከተማ ነገን ካየን ዛሬ ይሄ ዋጋ መክፈል የግድ ነው በሚል የተወሰደ commitment እንደመሆኑ መጠን አጠቃላይ ማህበረሰቡ ማንም አቅም ያለው አቅም የሌለው ሳንለይ ወይም ሳይለይ ሁሉም ማህበረሰብ በራሱ ተሽቀዳድሞ ያፈረሰበት ሂደት፣ ወሰን ነጻ ያደረገበት ሂደት በጣም እጅግ የሚበረታታ ነበርና አብዛኛው የዚህ የኮሪደር ልማት ስራ በተለይ first phase የሚሰራው አብዛኛው የ site ኦች ወሰን ማስከበር ስራ የተሰራ የተጠናቀቀበት ሂደት አለ።
ያው ደግፎታል ህብረተሰቡም፣ እኛን ደግፈን። እኔ አሁን ስድስት ሱቅ ነው ፈረሰብኝ። ባለ ስድስት ሱቆች የምጠቀምበት ሱቆች ነው ፈረሰ። በሙሉ ፈቃደኝነት ምንም ቅር ሳይለኝ በሙሉ ፈቃደኝነት ነው ያፈረስኩት። ቡታጅራ ህዝብ ልማት ወዳጅ ነው። ለውጥ የሚፈልግ ሰው ነው። ይሄው እንደምታየው ይሄ ሁሉ ማዕዘን ምንም አለ ችግር አንድ ሰው ሳይታሰር ምንም አለ ምን ችግር የራሱ ያፈራው ንብረት ራሱ በገሶ እያፈረሰው ነው። የራሱ ንብረት ማለት ነው። ይሄ አንድ ምልክት ነው። ሳይታሰር፣ ሳይጎተት፣ ምን ሳይባል፣ ሳይጨመቅ ልማት ቢወድ ነው። የራሱ እኔ ስድስት ሱቆች ያፈራው ይሄ ሁሉ ያፈሩ ሰዎች ሁሉ ልማቱ ተቀብለው ነው ያፈረሱት ማለት ነው። ልማት የሚቀበል ነው። የቡታጅራ ህዝብ እንግዳ ተቀባይ ነው። ለውጥ ተቀባይ ነው። መንግስትን የሚመጣ መንግስት አክብሮ የሚቀበል ነው። አንድ ጊዜ እውከት ሰላም ያለበት አገር ነው። በጣም ሰላም ያለበት። ስለዚህ ልማቱ የምንፈልገውም ልማት ነበር። የአካባቢው ህዝብ ሰላማዊ ህዝብ ነው። በራሱ እጅ የራሱ ቤት እያፈረሰ ያለ ነው። ማንም መንግስት ምንም ሳያስቸግር ሳናስቸግር አካባቢ በሙሉ በራሱ ፍላጎት የልማቱ ጥማትም ስላለበትና ልማቱን ስለምንደግፍ ሁላችንም በትብብር እያንዳንዳችን ይኸው ያለው በሙሉ አፍርሰናል።
በሀገር አቀፍ ጉዳይ ስለሆነ የመጣው እኛም የልማቱ ተቋዳሽ እንድንሆን ያለንን አበርኮት አበርክተናል። ያበረከትነውም ወደ ስድስት ሱቆች ፈርሰውብኛል። ያውም ከቤተሰቦቼ ጋር በመተሳሰብና በሀሳብ በመግባባት በሀገር አቀፍ ጉዳይ ስለሆነ ለልማቱም አንደኛ እንድንሆን ከተማችንም ከሌሎች ከተሞች ጋር እኩል እንድትሆን በጣም ፍላጎት ስላለን ህብረተሰቡም ለዚሁ ተሳትፎ እኔንም በመመልከት ጎረቤቶችም ሆነ የአካባቢው ሰው በሙሉ የልማቱ ተቋዳሽ እንሆናለን ብሎ ያለውን ቤቱን በሙሉ አፍርሶ ለልማቱ ዝግጁ ሆኗል።
ህብረተሰቡ ያስገርማል፣ ያስደንቃልም። አስደማሚ ማህበረሰብ ነው ያለን። Almost ከቅድመ ዝግጅት ስራዎች ላይ ውይይቶች አድርገናል። ውይይት ማድረጋችን ትልቅ አቅም ፈጥሯል። ስለዚህ ማህበረሰባችን ቀድሞ ልማቱን ተረድቶ ተገንዝቦ ከኛ የሚጠበቀውን ያልኩ ቅድም ለእኛም ጫና ሊሆን በሚችል ደረጃ በጊዜ በጥራት ገንብተን ማስረከብ አለብን ብለን በቁርጠኝነት እንድንነሳ ያደረገን ድርሻውን ማህበረሰቡ ካለምንም ጫና ካለምንም ግፊት ራሱ ማህበረሰቡ የወሰን ማስከበሩን ስራ ሰርቷልና ይሄ ስራ ለቀጣይም ልማቶቻችን ተስፋ ሰጪ ነው። ከተማችን እድገት ለከተማችን ማህበራዊ፣ ኢኮኖሚያዊ ለውጦች ለማምጣት በምናደርገው እንቅስቃሴ ህብረተሰቡ ከፍተኛ ሁኔታ ከጎናችን ቆሟል። ግንባር ቀደም ሆኖ ከፊት ሆኖ እየመራን ነው ማለት ይቻላል። እኛም እየተከተልን የድርሻችንን መወጣት መቻል አለብንና የህብረተሰቡ አጠቃላይ እንቅስቃሴ እኔ በቃላት የምገልጸው አይደለም። እጅግ በጣም አስደማሚ በሆነ መንገድ ነው ስራውን እየሰራ ያለው። ይህም ጎን ለጎን ሌሎች ስራዎቻችንንም ህብረተሰብን አሳትፈን አወያይተን መስራት ከቻለን ውጤታማ እንደምንሆን ያሳየን ስራ ነው ማለት ይቻላል።
ቀደም ሲል እንደሚታወቀው ወደ በ2.2 ኪሎ ሜትር አካባቢ በከንቲባ ፕሮጀክት የኮሪደር ልማት ግንባታ የሰራንበት ሂደት ነበርና totally እሱ በዚህ ወር ተጠናቆ በዚህ ወር መጨረሻው ሳምንት ከሌሎች የከተማ የሚመረቁ ፕሮጀክቶች ጋር አብሮ የሚመረቅ ነው የሚሆነው። እሱ በኮሪደር ስታንዳርድ የተጀመረ አልነበረም፣ ግን ወደ ኮሪደር ስታንዳርድ የማምጣት ስራ የተሰራበት ነው። አጠቃላይ በአምና ደረጃ ወይም summer ላይ የጽዱ ከተሞች ለኢትዮጵያ ከፍታ በሚል አብዛኞቹ ክልላችን ከተሞች ከንቲባ ፕሮጀክት በሚል የተጀመረ ነበርና እሱ በዛ ስታንዳርድ የተሰራ ነው። ግን ደግሞ ከኮሪደር ያልተናነሰ ስታንዳርድ እንዲያሟላ የተደረገበት ነው። በከንቲባ ፕሮጀክት ሆኖ አሁን የተጀመረው በአዲስ መልክ የምናስጀምረው ወይም ያስጀመርነው የኮሪደር ልማት totally የኮሪደር መሰረታዊያንን በሙሉ እንዲይዝ ተደርጎ የተጀመረ ነው። ዋጋ ከከፈልን አይቀር ቡታጅራ ከተማን ከተሞቻችን ነገ ሊመጥን የሚችል ስራ መሰራት አለበት ተብሎ ነው። ማህበረሰብ ዋጋ ከከፈለ አይቀር፣ መንግስት ዋጋ ከከፈለ አይቀር በዚህ ልክ ትኩረት ሰጥቶት ርብርብ እስካደረግን ድረስ ነገን የሚመጥን፣ ዓለም አቀፍ ከተሞችን ሊመጥን፣ ሀገር አቀፍ ከተሞችን ሊመጥን ስራ መሰራት አለበት በሚል እንደ ክልልም የተወሰደው commitment እንደ ከተማችንም በልዩ ትኩረት ተሰጥቶ በዛ ልክ ነው እየተሰራ ያለውና በዚህም ከፍ ያለ Cost ይጠይቃል። ሀብት አሰባሰብ አካባቢ በመንግስት ከዚህ የሚብስ ነገር የለም በሚል በጀት adjust ያደረግንበት ሂደት አለ። በመጀመሪያው ዙር ወደ 8.1 ኪሎ ሜትር ሊያሰራ የሚችል በጀት ወደ 156 ሚሊዮን adjust ያደረግንበት ሂደት አለ። በእኛ ደረጃ ያመቻቸንበት ሂደት አለ። ባሻገር ያለው ደግሞ በሁሉም አይነት ማህበራዊ መሰረት የሀብት mobilization ያስጀመርንበት ሂደት አለ። ሁሉም አይነት እስከ ባጃጅ ድረስ ያለው ሁሉም ዜጋ አንድ ብርም 50 ሳንቲም ይሁን የአቅሙን ድርሻ የሚወጣበት፣ ደስ ብሎት ተሳትፎ የሚያደርግበት፣ በርብርብ ይሄንን ኮሪደር ልማት በጋራ በጥራት በወቅቱ ጨርሰን ማጠናቀቅ የምንችልበት ርብርብ ለማድረግ ነው እየተሰራ ያለውን።
ስድስት ሱቆች አከራይቼ የሚጠቀምባቸው ነበር። ሱቆች በጣም ነበር የሚጠቅሙኝ። ስለዚህ የኔ ጥቅም እንዳለ ሆኖ ቀርቶ ልማቱ ይልማ በሚል አይምሮን አሳምኜ ጎረቤቶችም አካባቢያችን ተማምነን ተመካክረን ተቀብለነዋል። እኛ 100% ማለት ነው። ስለዚህ ያው ልማት ነው። ልማቱም የእኛ ነው። በበራፋችን ነው የምነጠፈው። ሌላ ጋር ስናይ በጣም ነው የሚያረካ። ይሁን ቢሰማህም የጊዜ ይሰማሃል። ያው ቤት ነው ስታፈርሰው የምትጠቀምበት ነው። አከራይተህ የምትታድርበት ነው። እኔ ብዙ ነበር ነገር የምጠቀምበት። ያው ባጣውም በልማቱ ደግሞ ተጠቃሚ ሆናለሁ። በበራፌ ነው ልማቱ የሚለማ፣ መውጫ መግቢያዬ ነው፣ ወጣበት ነው። ያው ሁሉ ሰውም እንደዛ ነው። ስለዚህ እኛ 100% ልማቱ ደግፌዋለሁ። እየቀሰቀስኩም ነበር ከዛ በፊት። ሁሉንም የመጣ ልማት የእኛ ነው። ልማት የሚለማ የመንግስት ግሉ አይደለም። ወጪውም ራሳችን ሸፍነን ማስፈረሻውም ምንም መጠገኛውም ራሳችን ሸፍነን ነው። ይሁ እንደምታዩት አካባቢ ነው ማለት ነው።
የከተማው እድገትማ በጣም ይሄ የተለየ በጣም ልዩ ከተማ ነው ያደረገው። አሁን ራሱ እንዲያው የፈረሰው እንኳ ሲታይ ይሄ ከተማ እኮ መልኩ እየቀየረ ነው እያልነው ያለ ነው ራሳችንም። ይሄ ራሱ ገጽታው እየቀየረው ነው ገና ሳይሰራ ማለት ነው። ሲሰራማ በጣም የተለየ እንትን ነው፣ ውበት ነው የሚሰጠው። ትንሽ አሁን ሰው ያነጫነጨው ምንድን ነው? የኑሮ ውድነት ስላለ ከዛ ጋር አሁን የተፈረሰበቱ ሲሰራ ምን ሲል ምስማር ውድ ነው፣ እንጨት ውድ ነው። በዚህ በዚህ የተነሳ ነው እንጂ ሌላ ውስጡ ሁሉም ረክቷል፣ ተደስቷል። ግን ይሄ ነው ትንሽ ያማርረው፣ ይሄ ነው እንጂ ሌላ ምንም ያማርር ነገር የለበትም። ይሄ እኔ ሙሉ በሙሉ ይቀበለው ነው የምለው፣ ማንም መቀበል አለበት ነው የምለው። ለምን ኋላ የሚደሰትበት ነገር ነው። ሰው ህይወቱ ካለ ባለ ልክ ደስታ ማየት አለበት። በደስታ ወጥቶ መግባት አለበት። ራሱ ህይወቱ ጠብቆ ነው ወጥቶ። እኔ በዚህ መንገድ ሞተር ገጭቶኛል። ከዛ አልፌ ወደዚህ መጥቼ ቤቴ እገባለሁ ብዬ ስል እዛ ጋር አንከባለለኝ። ይሄ የመንገዱ ጥበት ነው። ስፋት ቢኖር ኖሮ እሱም በስፋት ይሄዳል፣ እኔም በስፋት እሄዳለሁ፣ አንገናኝም። ይሄ ችግር አለው። ከዚህ ሁሉ ችግር ተላቀናል ማለት ነው። ይሄ በጣም ምንም ሮሮ የሚሰማበት ነገር አይደለም ብዬ ነው የማስተላልፈው።
በእርግጥ ለዛሬው ችግር ቢሆንብን ለነጌው ፊት ለፊታችን ይስቃል ነው ይንሰቀሰቃል ነው። ግን ለዛሬ ትንሽ የሌለው ሰው ትንሽ ግር ብሎታል።
አሁን ድንገት የሆነበት ነገር ቢያሳዝነውም ለወደፊቱ በሚያየው ነገር ይደሰታል ብዬ ተስፋ አድርጋለሁ። አሁንም ያስደስታል። መንገዱ ከፈረሰ በኋላ የምናየው ነገር ገና ሳይሰራ ደስ የሚል ነገር ነው። አዎ ከተማዋ ደግሞ በጣም እየሰፋች ነው። ድሮ እንደዚህ አልነበረም። የውስጥ ለውስጥ አስፋልት ተሰርቶላታል። አሁን ኮሪደር ልማቱ ደግሞ ሲጀመር ተጀምሮ ሲያልቅ በጣም ደስ የሚል ነገር ይታያል ብዬ ተስፋ አደርጋለሁ። ይሄ እድል በማግኘታችን በጣም ደስ የሚል ነገር ነው። ግን ህብረተሰቡ ትንሽ ድንገታዊ የሆኑበት ያው መንገዱን ባይጠላውም ድንገት በድንገት አፈር ስለተባለ ትንሽ ውስጡ ከአቅም አንጻር ማለት ነው። ሌላ ለውጡ የኛ ነው።
እንግዲህ እኔ ተወልጄ የሚያደግኩት እዚሁ አካባቢ ነው። ከተማዋ እንግዲህ ሁሉ ነገሯ ምቹ ነው። ለእድገት የተመቻቸች ከተማ ናት እና ትልቅ ለውጥ እንደምታመጣ እገምታለሁም ይሆናልም። እንግዲህ ለቡታጅራ እንግዲህ ጥሩ ነገር ይዞ መጥቷል። በስብሰባት ላይ ከአንድም ሁለት ጊዜ እንደተነገረን smart city ከሚባሉ ከተሞች በዚህ በማዕከላዊ ኢትዮጵያ ክልል ውስጥ የተመረጠች ከተማ መሆኗን ተነግሮናል እና እንትኑ ተስፋው በጣም ከፍ ያለ ነው የሚሆነው የከተማው። እና ግን እዚህ እንግዲህ እዚህ መስመሩ ላይ ያለን ነዋሪዎች ግን እንግዲህ ቤታችንን ንብረታችን ተጎድቶብናል እና ያው ብንጎዳም እንግዲህ ከእድገቷ አኳያ እንካሳለን የሚል ግምት አለኝ። ሙሉ ለሙሉ ቤታቸውን፣ ሰፈራቸውን፣ ግቢያቸውን ለቀው የሄዱ ሰዎች ተጎጂ ይሆናሉ። ነገር ግን ባለችው ቦታ ላይ ደግሞ ቀሪ የምንሆን ትርፍ ቦታ ያለን ያው ጥሩ እንትን ይኖረናል ማለት ነው ወደፊት።
ሙሉ ለሙሉ ከቦታቸው ላይ የሚነሱ ሰዎች ምትክ እንሰጣለን፣ ካሳ እንከፍላለን። ነገር ግን በቀረችዋ ቦታ ላይ እዛው እንቆያለን ያሉን ማህበረሰብ ክፍሎች ደግሞ ገንብተው ስራውን አጠናቀው ወደ ቤት እስኪገቡ ድረስ የቤት ኪራይ እየከፈልን ነው። ለአንድ አመት የሚሆን የቤት ኪራይ ከፍለናል። እስካሁንም ይህንን በፋይናንስ በኩል እያደረግን ያለ ነው። በተቻለ መጠን ደግሞ ሙሉ ለሙሉ የሚነሱ ከሆነ ምትክ ቦታ ያዘጋጀንበት እንዲሁም ደግሞ ካሳ የምንከፍልበት ሁኔታ ነው ያለው። በቀረችዋ ቦታ ላይ ደግሞ እንቀጥላለን ካሉ ቅድም እንዳልኩት ለተወሰነ ጊዜ የሚቆዩበትን የቤት ኪራይ እየከፈልን ተመልሰው እንደገና ወደ ቦታቸው ገብተው ኑሯቸውን የሚቀጥሉበት ሁኔታ ነው እያመቻቸን ያለ ነው።
ከኮሪደር ጋር ተያይዞ totally 333 ሚሊዮን አካባቢ cost ያደርገናል ብለን እኛ የያዝነው። 333 ሚሊዮን cost ያደርገናል። በመንግስት ወደ 156 ሚሊዮን መድበናል ለዚህ ኮሪደር ልማት። ቀሪው በተቋማት፣ በማህበረሰብ፣ ባለሀብቱ ጭምር በዋናነት share የሚያደርገው ይሆናል ማለት ነው። ይሄ ኮሪደር ልማት በአንድ ወገን በ one side የሚሰራ ብቻ አይደለም፣ በመንግስት ብቻ የሚሰራ አይደለም። Total የበጀት አመቱ የበጀታችን በመንግስት ብቻ ይሰራ ቢባል total ደሞዝ መክፈል የማይቻልበት እድል ይፈጠራል ማለት ነው። ስለዚህ በዚህ ልማት ሁሉም ማህበረሰብ የድርሻውን መወጣት የሚችልበት እድል ነው መፈጠር መቻል አለበት በሚል ነው እየሰራን ያለ ነው። ከስራ እድል ፈጠራ ጋር ተያይዞ ለበርካታ አካላት ጊዜያዊ ስራ እድል የሚፈጥር ነው። ለበርካታ አካላት ዛሬ ብቻ ባስጀመርነው site ከ40 በላይ ሰራተኞች አሉ። ዛሬ ብቻ ባስጀመርነው site ከ40 በላይ ሰራተኞች አሉ። ወደ 13 ኮንትራክተሮች የምናሰማራበት ነው። በመጀመሪያው phase ወደ 13 segment ወይም site ኦች ተለይተው ውል እየተፈጸመ ያለበት ሂደት አለ ማለት ነው። ስለዚህ ከስራ እድል ጋር ተያይዞ በተለይ በጊዜያዊነት ትልቅ ስራ የሚሰራበት ነው። ያው በ3 ወር የሚጠናቀቅ ነው ፕሮጀክቱ እንደምታውቁት ማለት ነው። First phase 17.5 ኪሎ ሜትር በመጀመሪያው phase ጨርሰን መጋቢት 15 ለማስመረቅ ነው እየተሰራ ያለው። እንደ ክልልም የተቀመጠው direction ይሄ ነው። ሁለተኛው phase እንደ ከተማችን 7.5 ኪሎ ሜትር ነው። በሁለተኛው phase ጨርሰን እስከ ግንቦት ማነው እስከ ሰኔ 30 ጨርሰን ለህዝብ ክፍት እናደርጋለን፣ ለአገልግሎት ክፍት እናደርጋለን። በበጀት አመቱ 25 ኪሎ ሜትሩ ኮሪደር ልማት ስራችን በተመሳሳይ ጨርሰን ጥንቅቅ አድርገን ጥራቱን ጠብቀን ለህዝብ ክፍት እናደርጋለን። ከዚህ ባሻገር fountain ኦች አሉ፣ ፕላዛዎች አሉ፣ የህዝብ መገልገያ ኩነት መገልገያ ቦታዎች አሉ፣ አደባባዮች አሉ፣ greenery site ኦች አሉ። በተጨማሪነት ይሄ ለባለ ሀብት ለመስጠት almost everything ጨርሰናል። በስማቸው ታፔላ ሰቅለው የሚሰሩበት፣ ኃላፊነት የሚወስዱበት፣ ለከተማው አለኝታነታቸውን ለማረጋገጥ የተዘጋጁ ባለ ሀብቶችን ለይተናል። እነሱ በሳንቲም ብቻ አይደለም፣ ይህን assignment ወስደው ራሳቸው ፕሮጀክቱን ወስደው ሙሉ ዲዛይኑን ወስደው በጊዜው አጠናቀው እንዲያስረክቡን ከእነሱ ጋር የጋራ ያደረግንበት ሂደት አለ። ወደ አምስት fountain የተለየ ለየ ነው። ይሄንን ባለሀብቶች ይወስዳሉ። Green site ኦች አሉ፣ parking site ኦች አሉ፣ ፕላዛዎች አሉ፣ አደባባዮች አሉ። ይሄ ባለሀብቱ ራሱ ፕሮጀክቱን ወስዶ ዲዛይኑን ወስዶ የሚሰራው ነው። ለከተማው ወሳኝ የሆነ አሻራውን ማሳረፍ የሚችልበት ነው፣ እድልም ጭምር ነው። በማን እንደተሰራም እናሳውቃለን። So ከዚህ አንጻር ከባለ ሀብቱ ጋር፣ ከማህበረሰቡ ጋር፣ ከተቋማት ጋር ከላይ እስከታች በጋራ ተረባርበን የምናሳካው ኮሪደር ልማት ነው። ቡታጅራ ከተማ አስተዳደር እንደምታውቁት ያው የ20 ዓመት እድሜ ያለው ከተማ አስተዳደር ነው። በ1996/97 አካባቢ የተመሰረተ ማነው የከተማ እውቅና ያገኘ ከተማ ነው። በየአመቱ አዳዲስ ነገሮችን በመስራት እያደገ የመጣ፣ እየተሻሻለ የመጣ ከተማ አስተዳደር ነው። በክልሉም በሀገር አቀፍ ደረጃ የተሻለ እውቅና እያገኘ የመጣ ከፊት ያለ ከተማ አስተዳደር ነው። ይህንን ከተማ ከዚህ በላይ መልማት መቻል አለበት። ከዚህ በላይ ማደግ መቻል አለበት። ከዚህ በላይ መልማት መቻል አለበት። ከዚህ በላይ የዜጎቿን ፍትሐዊ ተጠቃሚነት የሚረጋገጥበት ስራ መኖር መቻል አለበት ተብሎ ነው እየተሰራ ያለው። እንደምታውቁት ቡታጅራ ከተማ አስተዳደር strategic ቦታ ላይ ያረፈ ከተማ ነው፣ የተመሰረተ ከተማ ነው። ከአየር ንብረትም አንጻር ከአዲስ አበባ ርቀት ካያችሁት በጣም በ130 ኪሎ ሜትር ላይ የተመሰረተ ከተማ ነው ያለ ከተማ ነው። በጣም በርካታ ጸጋዎች፣ አቅሞች፣ ሀብቶች ያሉበት አካባቢ ነው ከተማ አስተዳደሩ የተመሰረተው። በአራቱም አቅጣጫ መሰረታዊ የሆኑ የአስፋልት መንገዶች አሉ። ከበርካታ ከተሞችን የሚያስተሳስሩ strategic የሆኑ የአስፋልት መንገዶች ያሉት ከተማ ነው። Potential area ከተማ ነው። የ central ኢትዮጵያ መውጫ መግቢያ በር የሆነ ከተማ አስተዳደር ነው ከተማ። በዚህ የሞጆ ደረቅ ወደብ አጠቃላይ አቀማመጡ በጣም strategic በሆነ መንገድ ማነው ቦታ ላይ የተቀመጠ ትልቅ አቅም ያለው potential ያለበት area ነው የተመሰረተውና በአቅሙ ልክ፣ በጸጋው ልክ፣ በ potential ኡ ልክ ያደገ ከተማ አይደለም፣ የለማ ከተማ አይደለም። የከተማነት እውቅና ያገኘው 20 ዓመት ይሁን እንጂ የተቆረቆረው ደግሞ ሰንበትበት ያለ ነው። Almost ወደ 96 ዓመት ያስቆጠረ ከተማ ነው ይሄ ከተማ። So በእድሜው ልክ ያደገ ከተማ አይደለም። በ potential ኡ ልክ ያደገ ከተማ አይደለም። በሀብቱ ልክ፣ በአቅሙ ልክ፣ በጸጋው ልክ፣ strategic ቦታ ላይ በሰፈረው ልክ ያደገ ከተማ አይደለም። ስለዚህ ከትናንሽ ከተሞች ጋር የራሱን እያነጻጸረ መቆየት መቻል የለበትም። በአቅሙ ልክ ማደግ መቻል አለበት። በልማቱ ልክ ማን ነው በ potential ኡ ልክ መልማት አለበት ተብሎ ነው እየተሰራ ያለው።